በሎተሪ ትኬት ግዢ ከሚስቱ ቁጣ የገጠመው ግለሰብ የ1 ሚሊዮን ዶላር አሸናፊ ሆነ። በርካታ የሎተሪ ትኬቶችን በመግዛቱ የሚስቱን ቁጣ ያስተናገደው ግለሰብ የ1 ሚሊዮን ዶላር አሸናፊ ሆኗል። ግለሰቡ የካሊፎርኒያ ነዋሪ ሲሆን ሄርሜንዲጎ ቤልትራን ሜዛ ይባላል። ሰውየው ሁልጊዜ የሚፋቁ የሎቶ ሎተሪ ትኬቶችን እየገዛ እድሉን ይሞክራል። የሚገዛቸውን ሎተሪዎች ፍቆ ሳያሸንፍ ሲቀር በገላ መታጠቢያ ክፍል ውስጥ ደብቆ ያስቀምጣል። ከዕለታት በአንዱ ቀን ሚስቱ የሎተሪ ትኬቶቹን ታገኝና በባሏ ድርጊት ተበሳጭታ ከድርጊቱ እንዲቆጠብ ታስጠነቅቀዋለች። አንድ ቀን ታዲያ ቤልትራን ሜዛ ሁለት የካሊፎርኒያ Black Premium የሚፋቁ ሎተሪዎችን እያንዳንዳቸውን በ10 የአሜሪካ ዶላር ይገዛል። የመጀመሪያውን ሲፍቀው እድል ሳይኖረው ይቀራል። ሁለተኛው የ Black Premium የሎቶ ትኬት ግን እድሉን አላዞረበትም። ሲፍቀውም በትኬቱ የ1 ሚሊየን የአሜሪካ ዶላር አሸናፊ መሆኑን ያረጋግጣል። በዚህም ባል ሎተሪ በተደጋጋሚ በመግዛቱ የተቆጣችውን ባለቤቱን በመጨረሻ ባገኘው ሽልማት አጽናንቷል ነው የተባለው። አንቺ ሁልጊዜ እንደማላሸንፍ ትነግሪኝ ነበር፣ ሆኖም ይኸው በመጨረሻ አሸነፍኩ ብሏል። ብዙ ትኬቶችን በመግዛቱ ከሚስቱ ጋር ቢጋጭም አሁን በደረሰው የሎተሪ እድል በተገኘው ገንዘብ ባልና ሚስቱ ደስተኛ መሆናቸው ተነግሯል። 1 ሚሊዮን ዶላሩንም ለጡረታ እንደሚያስቀምጡት ተናግረዋል።